የአቤንና የእድል መጨረሻ ምን ሆነ? የናቲና የዜማየት መጨረሻ እምን ደረሰ? ክፍል 47። ውድና የተከበራችሁ የቻናሌ ቤተሰቦች እንኳን ሰላም መጣችሁ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ነባሮች ደግሞ like እና share እያደረጋችሁ አበረታቱን። መልካምነት ለራስ ነው። ዜማዬ ክፍል 46 እንግዲህ እንዳየነው እድል አቤኒ አንገቷን አንቋት ነበረ ቪዲዮው ያለቀው። እናም እድል ሞተች ወይስ አልሞተችም? እና እድል እንግዲህ የሚያስለፈልፍ መድኃኒት አቤኒ ያጠጣታል። ምክንያቱም ደግሞ ያንን እንዲያደርግ ያደረገው ያዳ ነበረ። በጉልበት ሳይሆን በብልሃት የምትፈልገውን ነገሮች ለማግኘት በጉልበት ሳትሆን በብልሃት ነው መጠቀም ያለብህ ብሎ ስለመከረውና ስላረጋጋው አቤንም የአያዳን ምክር ተቀብሎ ምክሩን ተግባራዊ ላይ አድርጎታል። ነገር ግን መጨረሻው ላይ አበላሽቶታል። ለምን ዜማየት መጣም እሷ ሞታለች፣ ተስፋ ቆርጠ ከኔ ጋር መሆን አለብህ የሚል ንግግር እድል ስትናገረው የሰማውን ማመን ሲያቅተው ሩጦ አንገቷን ነበር ያነቀው። ነገር ግን ያዳ ተደብቋል። ያዳ የምታወራውንና ሁኔታውን ለመመልከት ተደብቆ ስለነበረ እድልን ከሞት አድኗታል። እድል ታዲያ ከሞት ብትድንም የቁም ስቃይ ሆኖባታል። ምክንያቱም ሆድ ያባውን ብቅል ያባውን ሆድ ያወጣዋል ነው የሚባል አባባል አለ። ምክንያቱም በሆዷ የያዘችውና ያሰበችውን ነገር ነው እየተናዘዘችው፣ ያደረገችውን ነገር ተናዛለች። ከዚህ በኋላ እድል የቁም እስረኛ ሆና ትኖራለች። እናም ታዲያ በዛ በኩል ደግሞ ኢዛናም እየፎከረባት ነበር። ነገር ግን ኢዛና እድል ከታገተችና ተያዘች የእሱም ዕጣ ፈንታ መያዝና መታገት የቁም እስረኛ መሆን ነው። ይሁንና ያ ደግሞ ባለ ብሩም ደውሎ እያጨናነቃቸው ነበረ። ነገር ግን ከብሩ ጋር ሳይገናኙ ከአቤኒና ከያዳ እጅ ገብተዋል። እናቴ ለእድል ይደውልናትና እናንተ ልጆች ግን እየጠገባችሁ ነው፣ እየተፈታተናችሁ ነው። እናንተ ጎበዞች ናችሁ ነው ወይስ እኔ ንቃችሁኝ ነው የሚል ጥያቄ ነበር የጠየቃት። እድል ታዲያ ምን ማለት ፈልገህ ነው ስትለው እናንተ ምንድን ነው ብሬን መቼ ነው የምታስረክቡኝ የሚል ጥያቄ ነበር እየጠየቃት። ነገር ግን እድል ሰሞኑን እንሰጥሃለን አልንህ አይደል እንዴ በቃ ታገሰን የሚል የምሬት አነጋገር ነበር እየተናገረችው። እና ታዲያ ናቲም እንደ ስራችሁ ቢሆን እንኳን እኔ ፈጣሪ ማይታገሳችሁም ነበረ። እና አሁን ታዲያ እናስገባለን ሰሞኑን አልሞላ ብሎን እኮ ነው። እና ታዲያ ናቲም በቃ በቃ ነገ ሁሉንም ገንዘብ እንድታስገቡ ፈልጋለሁ። እድል ግን በጣም ነበር የደነገጠችው። ምን ቆይ ይሄንን ሁላ ብር እንዴት ነው ነገ ልናስገባ የምንችለው? እሱም ታዲያ እኔ ይሄ አይመለከተኝም በሚላት ሰዓት ቢያንስ እንኳን ትንሽ ጊዜ ስጠን እንጂ እሱ ግን ጨርሻለሁኝ እስከ ነገ ብቻ ነው የጊዜ ገደብ የምሰጣችሁ ብሎ ስልኳን ይዘጋባታል። ነገር ግን ነገ ገንዘቡ ካልገባ ከዛ በኋላ እርምጃዬ የከፋ ይሆናል ብሏል። እና እድልም ታዲያ አሁን ወይኔ ይሄ ውሻ ልጅ የቸኮለች አይጥ የድመት አፍንጫ ታሸታለች አይደለም የሚባለው፣ በራሱ ጊዜ ወጥመድ ውስጥ ገባ ትላለች። ነገር ግን ወጥመድ ውስጥ የገባችው ራሷው ቸኩላ ነበረ። እና ከልጁ ጋር ከጨረሰች በኋላ ቀጥታ ወደ ኢዛና ነበር ስልክ የደወለችው። ኢዛናም ስልኩን ሲያነሳ አሎ ይላታል። ኢዛና ይሄንን የብሩን ባለቤት የምናስወግድበት ሰዓት ደርሷል ትለዋለች። እሱም ይደናገጥና ማለት አዲስ የተፈጠረ ነገር አለ እንዴ? እንዲህ በችኮላ የወሰንሽው የሚል ጥያቄ ጠይቃታል። እድልም ታዲያ አዎ ደውሎ እኮ ነገ ገንዘቡን ካላስገባችሁ ብሎ እያስፈራራኝ ነው። እሱን ተወውና ነገ እንቀጥረውና ግን ደግሞ ብሩን ልንሰጠው ሳይሆን ከዚህ ዓለም ልናሰናብተው ነው። ኢዛናም ታዲያ ሴት የላከው ጅብ አይፈራም በሚለው ሁኔታ እሺ ታዲያ እንዴት በምን አይነት ሁኔታ ነው ልናስወግደው የምንችለው የሚል ጥያቄ ለሷው ለእድል ይጠይቃታል። እና እድልም ከኔ ጋር አሪፍ ሀሳብ አለ ትላለች። እንግዲህ ሀሳቧ ምንድን ነው? ያው እንደባለፈው ወይ ቢላ ነው ወይ ደግሞ መርዝ ነው። ከዚህ የዘለለ ምንድን ነው? እና ብቻቸውን እንግዲህ ተመልካች በማይሰማ ሁኔታ ሲመካከሩም ሰምተናል፣ አይተናል። ከተመካከሩ በኋላ ታዲያ ኢዛናም በሀሳቧ ተስማምቶ እሺ በቃ በጣም አሪፍ ነው በቃ ቀጣሪው ብሎ ስልኩን ይዘጋል። እሷም እሺ ብላ ወደ ቤቷ ስትመለስ።
ኢዛናና እድል ሲገናኙ እንዲሁም ስልክ ስታወራ እየተከታተሏት ነበረ ያዳና አቤኔ። አቤኔም በጣም ይናደድና ይች መርዝ ብሎ ይበሳጫል። ያዳም ታዲያ በቃ ተረጋጋ፣ የእሷ እጅ የዜማ መጥፋት የእሷ እጅ ካለበት የእውነት አንለቃትም፣ አንራራላትም፣ ተረጋጋ ይለዋል። እና አቤኔም ታዲያ ያዳ ምን ማለት ነው? ቆይ የእሷ እጅ ባይኖርበት እኛ ሙሉ ከተማውን የምንፈልገውን ልጅ እሷ በድብቅ የምታገኘው ምን ምክንያት ኑሯት ይመስልሃል? ይለዋል። የአዳም ታዲያ እሱስ ልክ ነህ፣ ነገር ግን ምን ፈልጋ ነው ከዜማ ይህንን ነገር የምታደርገው? ይለዋል። እንግዲህ ያዳ እድል አቤን እንደምታፈቅረው ስለማያውቅ በምን ምክንያት ልታግታት ትችላለች ብሎ ሊጠራጠር ቻለ እና ምንም አልተጠራጠረም ነበረ። ደግሞ ጥፋተኛውም እንግዲህ እያዳ ከዚህ በፊት እድልን ወዲያ ቤኒ ልኳት ነበረ እንድታጽናናው አብራው እንድትሆንና ከድብርቱ እንድታስለቅቀው እሷን ወደ እሱ እየላካት ነበር። በዛን ሰዓት ነው እንግዲህ እድል ልታፈቅረው የቻለችው። አቤንም ታዲያ እኔ ምን አባቱ አውቄላታለሁ ይቺ እስስት ብቻ ያለውን ነገር እንድትናዘዝና እንድትናገር ማድረግ አለብን ብለው ወደ ሀሳባቸው ይገባሉ። እና የአዳም ታዲያ አዎ እንድትናገር ማድረግ አለብን፣ ነገር ግን በጉልበት ሳይሆን በብልጠት ነው እንድትናገር የምናደርጋት ብለው እንግዲህ ምክክራቸውን ይመካከራሉ። እንግዲህ እድልን ያው የምትጠጣበት ብርጭቆ ውስጥ የእንቅልፍ መድኃኒት በማስገባት ነበረ እንግዲህ እንድትናዘዝ ያደረጓት ማለት ነው። አቤኒማ ነገሮችን በችኮላ ሊያበላሻቸው ነበር። ነገር ግን እያዳ ነው ተረጋግተህ ማሰብ አለብህ፣ ተረጋግተህ ነገሮችን ማስተካከል አለብህ እንጂ በጉልበትማ ነገሮች መበላሸት የለባቸውም ብሎ እንዲረጋጋ ያደረገው። ነገር ግን አቤኒ በያዳ ሀሳብ አልተስማማም ነበር። ምክንያቱም ይሄንን ነገር ማድረግ አልችልም፣ በፍጹም ያችን ልጅ ካየኋት እገላታለሁኝ በሚል ሰዓት አይ ትችላለህ፣ መረጋጋት አለብህ። ይሄንን ነገር ደግሞ የምታደርገው ለዜማዬ በማሰብ ነው፣ ለዜማ ብለህ ታደርገዋለህ በሚለው ሰዓት እንግዲህ የዜማን ስም ሲያነሳ ያው መረጋጋት ችሏል። ዜማን ስለሚወዳትና ስለሚያፈቅራት በቃ እሺ ለዜማ ስል አደርገዋለሁ ብሎ ተስማምቶ እድል ለእድል ይደውልላታል። ታዲያ አቤኔ ለእድል ስልክ ሲደውልላት እድል ግን ስልክ እየደወለልኝ ያለው ብሩን አምጪ እያለ የሚያስጨንቀኝ ነው ሰውዬ ነው ብላ ስላሰበች ቆይ አንተ ርኩስ አሁንማ ማብቂያ ጊዜው ቀርቧል እያለች እያወራች ስታይ ስልኳን አቤኔ ነበረ። በጣም ደስ አላት። አቤኔ ደግሞ ለምንድን ነው የሚደውለው? አቤኔ ትለዋለች። እሱም ታዲያ ወየ እድሏ ደህና ነሽ ይላታል። እሷም ታዲያ በመደናገጥ ደህና ነኝ፣ እንዴት ልደውልልኝ ቻልክ? በሰላም ነው የሚል ጥያቄ ነበር የጠየቀችው። አቤኔ ታዲያ ቅድም ካስቀየምኩሽ ይቅርታ ልልሽ ነው ይላታል። እድልም ኧረ በፍጹም አልተቀየምኩህም፣ እንደውም እኔ ካስቀየምኩህ ይቅርታ ትለዋለች። ምክንያቱም እድል የፍቅር ጥያቄ ጠይቀው ነበረ፣ ያንን ነበረ ሲያወሩ የነበረው ይቅርታ የተባባሉት። እሱም ታዲያ ኧረ የምን ይቅርታ ነው? አንቺ እኮ እውነት ነው የተናገርሽው፣ እኔ አልረዳሽ አልኩኝ እንጂ አንቺ ትክክል ነገር ነው የተናገርሽው ይላታል። እድልም ታዲያ ስለተረዳኸኝ ከልብ አመሰግናለሁ ስትለው አቤንም የምን ምስጋና ነው? እንደውም እኔ ነኝ አንቺን ማመስገን ያለብኝ። እና እድልም ግራ በመጋባት አንተ ደግሞ ለምንድን ነው የምታመሰግነኝ ትለዋለች። ነገር ግን አቤኔ በጣም ተበሳጭቶባታል፣ ተናዶባታል። ነገር ግን ሀሳቡን ለማሳካት ነው እንግዲህ ጥርሱን ነክሶ እያወራት ያለው። እና እድልም እኔ ደግሞ ምን አድርጌ ነው የምታመሰግነኝ ስትለው አንቺ ልክ ነሽ፣ አንድ ቦታ ላይ መቆም የለብኝም፣ ዜማን ረስቼ ህይወቴን መቀጠል አለብኝ ይላታል። እድልም ታዲያ እውነት መስሏት እኮ እሱን እኮ ነው ያልኩ፣ ህይወት ወደ ፊት እንጂ ወደ ኋላ አይመራም። አቤንም ታዲያ ልክ ነሽ እድሏ፣ እኔ ምልሽ ከተመቸሽ በኋላ ላይ እንገናኝ እንዴ የሚል ጥያቄ ሲጠይቃት እድልም ታዲያ በጣም ደስ ይላትና ኧረ ይመቸኛል ስትለው አቤንም በቃ እሺ ጥሩ የምንገናኝበትን ቦታ በኋላ ደውዬ አሳውቅሻለሁ። እድልም እየሳቀችና በደስታ ጠውጣ እሺ በቃ እጠብቅሃለሁ ብላ ስልኩን ትዘጋለች። አቤኒ በጣም ተበሳጭቶባታል፣ ተናዶባታል። አንገቱን እየወዘወዘ ቆይማ እሰራልሻለሁ እያለ ነው። እሷ ግን እዚህ በደስታ ተውጣ ነበር። አቤኒም ታዲያ ለያዳ ይህች ስስት በስተመጨረሻ ወጥመዳችን ውስጥ ገባች ይለዋል። ያዳም ታዲያ አሁን ነው እንግዲህ ጨዋታው የጀመረው፣ አሁን እንጫወት። ኢዛና እድልና ኢዛና ያንን እንግዲህ እናቴን ማለት ነው ብራንጡ እያለ የሚያስጨንቃቸውን ለማስወገድ ቀጠሮ ይዘው ነበረ። እሱም ታዲያ ምነው ቀረች ብሎ ስልክ ይደውልላታል። እድልም እንግዲህ ስልኩን ታነሳና ወየ ኢዛና ትለዋለች። ኢዛናም ቀጠርሽው ልጁን ይላታል።
እሷ ግን የተቀጣጠረችው ከልጁ ጋር ሳይሆን ካቢኔ ጋር ነበር። እድልም ታዲያ አይ አልቀጠርኩትም፣ ዛሬ እንለፍና ነገ እንቀጥረዋለን፣ ዛሬ የምሄድበት ቦታ አለኝ ትለዋለይ። ኢዛና ግን በጣም ተናዶ ነበር። ሴትዮ ከዚህ በላይ ምን አንገብጋቢ ነገር ኖሮ ነው አንገብጋቢ ነገር የሚሄድበት አለ ያልሽው ይላታል። እድል በጣም ትናደድና ለእኔ አንገብጋቢ ነገር ነው ይሄ ነገር፣ ከዚህ የበለጠ አንገብጋቢ ነገር የለም። በቃ እየደወልክ አትጨቅጭቀኝ ኤጭ ትልና ስልኩን ትዘጋበታለች። በጣም ተበሳጭታለች። እሷ አሁን ቀልቧ ያለው አቢኒ ጋር ለመሄድ ብቻና ብቻ ነው። ኢዛና በጣም ተናዷል። ስልኩን ጆሮ ላይ ስለዘጋችበት በቃ ጆሮ ላይ ዘጋችብኝ፣ በእኔ ህይወት ቁማር እየተጫወትሽ ነው ያለሽው ማለት ነው፣ እኔን ኢዛናን አላወቅሽኝም ማለት ነው እያለ ብቻውን ይበሳጫል። ተያይዘን ገደል እንገባታለን እያለም እየፎከረ ነበረ። ምክንያቱም ማን ገብቶ ማን ይቀራል? ሁለታቸውም ናቸው ስራውን የሰሩት። ሁለታቸውም እንግዲህ ገደል ይገባሉ። ገደል ተገቡ ገደል ይገባሉ አብረው፣ እስር ቤት ተገቡ አብረው እስር ቤት ይገባሉ። ሁለታቸውም ማለት ነው። እና እንግዲህ መጨረሻ አካባቢ አቤኔና እድል ተገናኝተው ከጠጣች በኋላ እንግዲህ እየለፈለፈች ነበረ። መጨረሻ ላይ እንግዲህ አንገቷን አንቋታል። ነገር ግን ያዳ ስላለ ተደብቆ እያዳመጠ ስለነበረ ከተደበቀበት ወጥቷል ማለት ነው። ምክንያቱም ደግሞ እድልን ገሎ ደግሞ ሌላ ጣጣ ውስጥ እንዳይገባ ብሎ በቃ ተዋት፣ እውነቱን ዋናው ነገር እውነቱን ማወቃችን ነው ብሎ እንግዲህ እሷን ያው አስረዋታል። እንደገና ደግሞ አሁን ኢዛናን እየፈለጉ ይገኛሉ። በእርግጥ ወደፊት የሚፈጠረውን ነገር አትንገሪን ብላችሁኛል። ለማንኛቸውም ክፍል 47 ወይ ዛሬ ወይ ነገ ይለቀቃል። እንጠብቃለን፣ በጉጉት እንጠብቃለን። እስከዛው ግን like ና subscribe ያደረጋችሁ አበረታቱን። አዲሶች subscribe፣ ነባሮች ደግሞ like share ማድረጋችሁን አትርሱ።